ጽናት እንዳለቂ፣ ጽናት እንዳከጂ፣ ጽናት እንዳከጂ እያለ ኪራ እንግድን እንትናዬ ጽናትዬ ያሰበችውና ያለመችው እንደዚሁም ደግሞ ልቧ ያላት ነገር ተፈጽሟል ማለት እንችላለን። ኪራ እንግዲህ ጽናት ታጠገቡ ስትሄድ በጣም በናፍቆትና በቃ በህልሙ ሳቅር መታበት። ኒናዬ ደግሞ ምግብ ሊበራብ ሊሞት ነው ወይ ብላ ወደ አልጋው ላይ ሄዳ እየቀሰቀሰችው ነበር። እጇን ያዘ፣ እንዳትለቂኝ እንዳትወድቂ በማለት የኒናን እጅ ጥርቅም አድርጎ በመያዝ ከዛ በኋላ ኒና ጮኸች። ከዛ በኋላ ምንድን ነው ብሎ ነቃ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭና ተመልካቾቼ፣ ለቻናል አዲስ የሆናችሁ like፣ subscribe፣ share እያረጋችሁ እንድታበረታቱኝ ለምታበረታቱኝ ደግሞ ከልብ አመሰግናለሁ። ጽናት እንግዲህ የወሰነችው ውሳኔ ፍሬ ማፍራት ላይ ደርሷል። ያው አጠገቡ ሆና ነበር እስከ ዛሬ ኪራ እንግዲህ እንትን እያለ ያለው አሁን ወደ ገጠር ስኬድበት፣ አዎ ትክክል ነኝ ልቤ እንደሚመጣ ነግሮኛል በማለት ስታ ወደ ገጠር ሄዳ ነበር። በአሁኑ ሰዓት እንግዲህ ኪራ በጽናትዬ ፍቅር እብድ ብሎ ወደ ገጠር ለመሄድ ውሳኔ ላይ ደርሷል። ማለት እጁን እኮ ገንጥሎ ልወስደው ነበር ኒና። ኪራዬም ለምን ምን አይተህ ነው እንዲህ የሚያወራጭህ ብላ ኒና ስትጠይቀው ኒና ጽናትን ሰዎች ገደል ውስጥ ወረወሯት ወሬኝት። ከዛ ሳለችው ከዛማ እጇን ጥብቅ አድርጌ ይዤው ነው እንደዚህ እስከምትይዛት ገደል ውስጥ ብገባ ይሻላት ነበር ኒናዬ። ምክንያቱም ጥብቅ አድርጋ የተያዘችው የኒና እጅ ስለ ደውልላት አለና ስልኩን አነሳ። ከዛ እንደገና ልደውልላት አሰበና እንደገና ደግሞ ለምን እደውልላታለሁ በማለት ለራሱ ደግሞ መለስ። ወይዘሮ አለምዬ እንግዲህ እምሩ ጋ ሄዳ ምሩና ሰኒዬን አገኘቻት። ምነው እግርሽ ረዘመ በሰላም ነው ወይ አለቻት። ምራቷን እንግዲህ ሰንዬ እኔ እኮ ቤት እያስተካከልኩ ስለነበረ ጠርቻት ነው በማለት ሰንዬ መልስ ስትሰጣት እዲያ የአይጥ ምስክሯ ድንቢጥ ነች ወይዘሮ አለ። እሷ እንኳን ሁለት ሆና ብቻዋንስ ሆና ስራ መስራት ትችላለች። ነገሩ ሁለት መሆኗንስ ማን አረጋገጠው? አለምዬ የናሆሜ እናት ምን እያሉ ነው? ሰን እየተናደደች ምን እያሉ ነው? ምን እያወሩ? እኔና እሷ ተግባብተናል። ከዛ ምሩዬ እሺ ቡና ላፍላ አለቻት። ከዛ በኋላ አለምዬ ይኸውልሽ ለእንግዳ በባዶ ሆድ ቡና አይሰጥም። ነገሩ የት ያበሰልሽውን አንቺ እንደሆንሽ ዙረት ላይ ነሽ አይደለም እሷ እስከምታፈላ እኔ ምግቡን እንሰራለሁ ስትል ሰንዬ አይ አንቺ ደግሞ የምን ቀደም ቀደም ባለትዳር ቤት ውስጥ ጓዳ ጎድጓዳ አይገባም። እሺ አይ ያው ጽዮንም ገብታ ትሰራ ነበር ብዬ ነው። ጽዮንም እኮ ገብታ ትሰራ ነበር ብዬ ነው ሰንዬ። ከዛ ምሩዬ ዞር አለችና ዝም በይ አለቻት ሰንዬን። ምን አደረግኩ ምን አደረግኩ ሰንዬ? ማንኛውም ባለፈው ያልኳችሁን አደረጋችሁት? አይ አላደረግንም ምሩዬ አላደረግንም። አለሜ ለምን ናሆሜ አልነገርኩትም። ድሮውንም እኮ መቀመጫው የቆሰለ ውሻ አይጮህም። እንዳች የፈራሽው ነገር ባይኖርማ ለእኔ እንደዚህ ባልፈራሽ ነበር። የራስሽ የሆነ የፈራሽው ነገር ስላለ ነው እንደዚህ የፈራሽኝ። እንግዲህ አለምዬ በጣም ክፉ አማትና ምንም ርህራሄ የሌላት ነግበኔ የማትል ጨካኝ አማት ነች ማለት ነው። ሩዬም አረኔ ምንም አልፈራሁም አለቻት። በነገራችሁ ላይ ክብር ለሚወድለት ነው ክብር መስጠት። አንድ ሁለቴ ክብር ሰጥቶ ክብር ካልወደደለት ደግሞ የሚገባውን መልስ ሲሰጣት አርፋ ትቀመጣለች። ምሩዬ ደግሞ በጣም እያከበረቻት ነው። እኔ አልረሳሁትም ብላ ስትላት፣ አይ ለማንኛውም እኔ ረሳሁት እንዳይመስልሽ ብዬ ነው። እኔ ለማንኛውም አልረሳሁትም። በናሆሚ በልጅ ቀልድ አላቅም። እንግዲህ አለምዬ እየተጎናደለች ወጣች። ከዛ ሰንዬ ውይ ምሩ፣ አረ ምን ውስጥ ነው ያለሽው? ምን ውስጥ እሳት ውስጥ ነው እንጂ ሰው ጋር ነው እንዳለሽው፣ ምን ውስጥ ነው ያለሽ? ሰንዬ አላቅም፣ ሰንዬ አላቅም አለች ምሩዬ። በቃ ይሄ ከሆነ ፍላጎቷ ተመርመሩና ወረቀቱን አፍንጫዋ ላይ ጣሉላት። ሰንዬ ወደ አፍንጫዋ ላይ ጣሉላት፣ ወረቀቱን ወርውሩላት። በቃ ናሆም ይምጣና እነግረዋለሁ። ማሁሚ ይምጣና እንግዲህ ጽዬ ወደ ገጠር ሄዳ ደስ በሚለው መስክ ላይ ባህር ዛፍ ግንድ ላይ ቁጭ ብላ ድረቀ ቁጭ ብላ ዙሪያዋን በጣም ደስ የሚል ልማት አካባቢ ላይ ነው። ቁጭ ብላ አየር እያሸተተች እያወጣች እያወረደች ትዝታዋን ነበረ። እናም እንደተለመደው አብሮ አደጓ ወንድሟ መከተዋ የሆነው ደፍዬ ለማስደንገጥ እንደተለመደው እየተንሿከከ ሲመጣ ነበረ።
ጽናትዬም ደፍዬ አይቻለሁ፣ አሁን ማስደንገጥ አትችልም አይቻለሁ በማለት ደፍዬም ሊያስደነግጥ ያሰበውን አፈረሰችበት ማለት። ደፍዬም እንደተለመደው ሳቀና አይ ዛሬ ጎብዘሻል፣ እሺ ዛሬ ጎብዘሻል፣ እኔ እኮ ላስደነግጥሽ እንደተለመደው ላስደነግጥሽ ነበረ ሲላት ሁሉንም ነገር እኮ ድግግሞሽ ሆነና ሁሉንም ነገር እኮ ለምጄዋለሁ፣ ተኔም ጋር እንደዛ ነው የምኖሪው ደፍዬ። ደፍ ደክሞኛል፣ ደፍ ደክሞኛል። ምክንያቱም ልቦናዋም ልቧም ሁሉም ነገር ሰውነቷ እዛ ቁጭ ብሏል እንጂ ሌላዋ ሁሉ ነገሯ ያው ኪራ ጋ ነው። ኪራም በጣም ነው የምትወደው፣ እሱም ይወዳታል፣ እሷም ትወዳለች። ደግሞ እየተዋደዱ መለየት ደግሞ ከባድ በሽታ ነው። በቃ already። ስለዛ ደፍዬ እባክህ ደክሞኛል የሚል ነበር ያለች። አውቃለሁ እንግዲህ ከመንሱ አውቃለሁ፣ ግን ሲደክምሽ ሁል ጊዜ ምርኩዝሽ ነኝ። እሺ እንድትመረኮዝ ፈቅጄልሻለሁ። ሲደክምሽ ሁል ጊዜ መርኩዝሽ ነኝ። እሺ አመሰግናለሁ። ጽዬም አመሰግናለሁ። ወንድም እኮ አይመሰገንም። እሺ ወንድም አይመሰገንም ካልክሽ ካልክሽ ነው። እስካሁን ኪራ አልደወለም እንዴ? አዎ ምንም የለ አልደወለም እስካሁን ምንም የለ። ደፍዬም እና ምን ተሻለ? ምናልባት ተስፋ ልቁረጥ? በፍጹም በፍጹም ተስፋ እንዳቆርጪ ደፍ በጣም ደስ የሚል ነው። በፍጹም በፍጹም ተስፋ እንዳቆርጪ።
ታልፈለገ ምን ላድርግ? ታልፈለገ ምን ላድርግ? ትንሽ ታክሽ፣ ትንሽ ታክሽ። አቅም እኔ ግን እየረሳኝ እየመሰለኝ ነው። የረሳኝ እየመሰለኝ ነው። እሱ ግን አልረሷትም። የረሳኝ እየመሰለኝ ነው፣ ግን አላቅም። ጨነቂ፣ ሁሉም ነገር ተልኮ አያልፍም። ስለዚህ አትጨነቂ።
እዚጋ ኪራ ለብቻው ቆዝሟል። ጽዬ እዛ ጋ እንኳን ደስ የሚል በጣም መንፈስን የሚያድስና በጣም ከሚባለው በላይ ደስ የሚል መስክ ላይ ተቀምጣ ነው የተከሰችው። እሱ ግን ደግሞ እዚህ ደረጃ ላይ ወይንም ደግሞ እበቱ አዳራሽ ላይ ጥቅምጥ ብሎ በቃ ትክስ ብሏል። ከረረው ሲሚንቶ ላይ ነው ቁጭ ያለው። በቃ እጆቹን አፉ ላይ ጣል አድርጎ ኪራዬ ቁጭ ብሏል። እሷ ግን እዛ ቆንጆ አየር እየተቀበለ ነው። እንግዲህ ሁለቱም በጣም የሚዋደዱና የሚፋቀሩ ናቸው። ሁለቱም እሱ እዚህ ጋ ለብቻው ቆዝሟል። እና ወሬኝት መጣች እያነከሰ እግሯን ተሰብራለች። እኔና እንግዲህ እየመጣችና ምን ነው ኪራዬ ብቻህን እዚህ ተቀመጥክ ብላ ጠያቂ። አየሩ ደስ ብሎኝ ነው የተቀመጥኩት በማለት ኪራ መልስ ሰጣት። አይ እዚህ ጋ እኮ ፂም መቀመጥ ትወድ ነበር። እንግዲህ ያው የተሰጣት mission አለ፣ ስራ ተሰጥቷታል። ለኒና ጽዬ ወደ ገጠር ከሄደች በኋላ በባሌም ብላ በቦሌም ኪራ ወደ ገጠር እንዲሄድ የተሰጣት mission አለ። ኒናዬም ደግሞ ያንን የተሰጣት mission በተገቢውና በአስፈላጊው ቦታ ላይ እንድትወጣ ጀምራለች። ጽዬም እኮ እዚች ቦታ ላይ ቁጭ ትል ነበር በማለት ለኪራ ትነግራም። አንቺ ቆይ አውቀሽ ነው እንዴ? እሽ ነው እንዴ? ምኑን ወሬሽ ሁሉ ስለ ጽናት ነው የምታወሪ ነገር ሁሉ ወሬሽ ሁሉ እያንዳንዱ ውስጥ ጽናትን እያስገባሽ ነው። እንግዲህ የተሰጣት mission አለ። ያንን የተሰጣትን እንደተሰጣት መወጣት ግዴታ አለባት። አንድ ሰው የታዘዘውን ትዕዛዙን ይሄን አድርግ ብሎ ተተባለ ወዳ መፈጸም ስላለበት ኒናም ያን የተሰጣትን mission ለመስራትና በውጤታማ አድርጋ ለጽዬ ለማስረከብ በየትኛውምና ባገኘችው ነገር ሁሉ ከኪራ ጋር በተገናኘች ባረፈችበት ሁሉ ነገር ላይ የጽን ስም መጥራት ግዴታዋ ስለሆነ ኪራም እንግዲህ በመጨረሻ ተጠራጠራት። እንዴ አንቺ ምንድን ነው አውቅሽ ነው እንዴ? ወሬሽ ሁሉ እኮ ስለ ጽ ሆነ እኮ። ምን አደረኩ ሀዳ? ስለ መጥፎ ሰው አላወራሁ፣ ስለ ጥሩ ሰው ነው ያወራሁት። ጽናት ደግሞ መልካምና ደግዬ የዋህ ታማኝ የሆነች ልጅ ነች። ስለዚህ መጥፎ ነገር አይደለም፣ ስለ መጥፎ ሰው አይደለም ያወራሁት፣ ስለ ደግዬና ስለ ቅኗ ጽናትዬ ነው እያወራሁ ያለ። ኪራዬ እንግዲህ እንኳን እናቴ ሞታ እንደውም አልቅስ አልቅስ ይለኛል እንዳለው ሰውየው እንኳን ስለ እሷ አውርተሽብኝና እንደውም ስለ እሷ ነው የማስበው፣ በመኝታዬም በተቀመጥኩበትም በሁሉም ነገር ስለ እሷ ነው የማስበው፣ እንኳን ስሟን ጠርተሽብኝ በማለት እንግዲህ ለኒናዬ መልስ ይሰጣታል። እንኳን ስለ እሷ አውርተሽብኝና እንደውም ስለ እሷ ነው እያሰብኩ ያለሁት በማለት ለኒናዬ ይመልስላታል። ኒና ማለት አለችው አለቅም ብቻ ምን እንደሆነ አይገባኝም።
ግን ዝም ብዬ ስለ እሷ ብቻ ነው የማስበው። ሌላ ነገር የለም፣ ሌላ ሀሳብ የለኝም። እያሰብኩ ያለሁት ስለ እሷ ነው። እሺ አለች ኒናዬ። እሺ ቅድም ምን አለች? ምንም አልደወልኩላትም። እንደ አልደወልኩላትም። ለምን? እኔ እኮ አሰሪዋ ነኝ። ምን ብዬ ነው የምደውልላት? እኔ እኮ አሰሪዋ ነኝ። ምን ብዬ ነው የምደውልላት? ኪራዬ አይ ኒና፣ ጽናት ስለ እኔ ምንድን ነው የምታስበው? ውይ ታልክማ፣ ውይ ኪራ ካልክማ ልክ እንደ ልጇ ልክ እንደ ወንድሟ ነው የምታስብልህ። ስትሄድ አደራሽን አደራሽን እንዳይርበው ብላ አደራ በሰማይ በምድር ብላ ነው የሰጠች። በጣም ነው የምትወድህ፣ አደራ ብላኛለች። እኔ አስባ አዎ ብታይ እንዴት እንደምታዝንልህ እንዴት እንደምትንሰፈሰፍልህ እኮ ጽናት ለእኔ አስባ አዎ በጣም ነው የምታስብልህ፣ በጣም ነው የምትንሰፈሰፍልህ። አደራ በሰማይ በምድር አደራ ብላኝ ነው የሄደችው። ራን አደራ አደራ፣ በዚህ ምድር ላይ እንደሷ የሚያስብልህ አታገኝም። ጭራሽ ሞተህ ድጋሚ ብትነሳ እንኳን እንደሷ የሚያስብልህ አይገኝም። እንደዚህ ነው mission ን መወጣት ማለት፣ እንደዚህ ነው ስራን በተሰጠው በአግባቡ መስራት ማለት። ኒና እንደሷ አለች፣ እንደሷ ሞተ ብትነሳ ዳግም ብትነሳ እንደሷ የሚያስብልህ አታገኝም። ኒናዬ እውነትሽን ነው። ከዛ በኋላ ኒና የእጁን ሳባረገችና እጁን መታችሁና ኒና ኪራዬ ሙት እውነቴን ነው፣ ኪራዬ ሙት እውነቴን ነው። ልደውልና ምን ልበላት ሀዳ ለኒና ምን ልበላት ሀዳ? እሺ ይኸውልህ ደውልና በሮቹ ደህና ናቸው፣ በሮቹ ደህና ናቸው በላት በላት፣ በሮቹ ደህና ናቸው በላት። ላምስ የላችሁም እኔ ምን አቀልሃለሁ ብቻ ጫጩትን በላት፣ ብቻ ያልከውን በላት፣ ብቻ ደውልና በሮቹ ደህና ናቸው ወይ በላት። እሺ በቃ ደውልና ብቻ አውራት። እሺ በቃ ደውዬ አወራታለሁ። እሺ በቃ ሻይ ጥጃለሁ፣ ሻይ ልሂድና ልየው አለች። እኔናየ ወደ ሸዋ ወጣች። እንግዲህ ኪራ ያው ሙሉ በሙሉ እንዳላስታውሰ እዚህ ጋ እንግዲህ የሚያሳይ ነገር ነው። ደውዬ በምን ሰበብ ልደውል ምን ስላታለሁ? እኔ እኮ አሰሪዋ ነኝ። እንግዲህ ሁሉ ነገር ያ ሁሉ የመሰለ ጊዜ ረሳውና ምንድን ነው መላት በማለት ነበረ። ኒና የጎበዝ ነች ደግሞ በሮቹ ደህና ናቸው ወይ ምናምን በላት፣ ምን ሀሳብብህ ልደውልላት ሲላት በሮቹ ምናምኖቹ ብለህ ደውልላት አለች። ሩዬ እንግዲህ ሰንዬም ወደ ቤቷ ሄደች። ሰንዬም ወደ ቤቷ ትታት ሄደች። ከዛ በኋላ እንግዲህ አማቷ በጣም እየጨቀጨቀቻትና በጣም እያዋረደቻት ነበረ። ምሩዬ እያለቀሰች በቃ ምንድን ይሻለኛል፣ ፈልጌው አይደለም ይሄንን ህመም ያመጣሁት አንተ ነህ የሰጠኸኝ። አሁን ልጇስ ቢሆን እንደዚህ ትለኝ ነበር ወይ? ምን አረኩ ፈጣሪ በማለት ምሩዬ እንግዲህ ስቅ ብላ ወደ ፈጣሪዋ እያለቀሰች ነው። አለምዬ እንግዲህ አሁን ነፍሰ ጡር እንኳን ሆና ከዚህ በፊት መውለድ አለምን አትወልድም ልጅ እያለች ስትል ነበረ። አሁን ምሩዬ እርጉዝ ትኮን ደግሞ ሊያስደስታት አልቻለም። ምክንያቱም ከዚህ በፊት በእሷ የተነሳ ምሩዬ ከቤት ወጥታ ነበረ። የሌላ ልጅ አንጥታ ነው የኔ ልጅ መውለድ አይችልም በማለት እንግዲህ ምሩን ውቃብ እያስረቀቻትና መከራዋን እያበላቻት ነው። ትልቁ ነገር ደግሞ ምሩዬ ክብር ለሚወድለት ነው ድጋሜ እላለሁ፣ ክብር ለሚወድለት ክብር ይሰጣል። አንዴ ሁለቴ ክብር ለማይወድለት ከሆነ ደግሞ ሁሉ ሰው ክብር የሚወድለት አለ፣ ክብር የማይወድለት አለ። ስለዛ ቀንዷን ብትላት እቺ ሴትዮ አርፋ ትቀመጣለች ማለት ነው። ምንም የሚቀርባትን ነገር የለም። ከወደደ ባሏ የያዛ፣ ካልወደደ ትታ መሄድ። ስለዚህ እናትም ብኮን ማንም ምንም ቢሆን ክብር የሚባል ነገር አለ። ምክንያቱም የእሷ ልጅስ ቢሆን የእሷ ልጅ ታማሚስ ቢሆን ደግሞ እናት ነች። እናት የሆነ ሰው አይጨክንም። ወረድ ልጇ እንኳን የልጇ ልጅ እንኳን ባይሆን የተሸከመች ይቺ ልጅ ሁለት ነች። ስለዚህ በዚህ ላይ ታማሚ ልጅ ነች። እንደዚህ ማድረጓ ተገቢ አይደለም። ምሩዬ እንግዲህ ተማልቀስ ውጭ መረር ብላ ባለምዬ ላይ እንኳን ክፉ ነገር አትናገራ። ምሩዬ እንግዲህ እያለቀሰ ባለበት ናሆሜ እየሮጠ መጣ። እናቴ መሆንሽ ነው ምሩዬ እያለቀሽ ነው ወይ ቢላትም አይ እያለቀስኩ አይደለም እቃ ወርቆብኝ ነው በማለት ለናሆሚ መልስ ሰጠችው። ናሆሚም እኮ አይቼሻለሁ ተደፍተሽ እኮ እያለቀሽ ነበረ በማለት ጥያቄ ቢያቀርብላትም እሷ እንግዲህ በጣም እየተቅለሰለሰች እውነቱን ለናሆሚ እንኳን መናገር አልቻለችም። ስለዚህ እስካልተናገረች ድረስ ደግሞ የወይዘሮ አለሜ ጥቃትና መሳደቧ እንደዚሁም ደግሞ ማሰቃየቷ የሚቆም ነገር አይደለም። በጣም ነው የጠመደቻ። ደብቂኝ እናቴ አትደብቂ በማለት ናሆሜ ጥያቄ ያቀረበላት በመጨረሻው አይ አይደለም ማለቱ በመጨረሻው ናሆሜ በጣም ከፍቶኛል በማለት ለናሆሜ መናገር ጀመረች። እንዴ መሆንሽ ምነካሽብኝ የኔ እናት ምን አገኝብኝ በማለት ስላት እናትህ የምትናገር ነገር አጥንቴን እየሰበረው ነው አለችው። ራሱን ነቀነቀ። ዛሬም ተናገረችሽ፣ ዛሬም ተናገረ። እንግዲህ በንዴት መጣሁ በማለት ብር ብሎ ወደ ውጭ ወጣ። ወይኔ መከራዬ አለች። እንግዲህ ምሩዬም ናሆሜም ሁለቱም ሰንጣራው እንጨት ውስጥ ነው። ምሩዬም እናቱ ነች፣ እሱ ባሏ ነው። እንደዚሁም ደግሞ ናሆሜ ደግሞ ሚስቱን ይወዳል። በሌላ በኩል ደግሞ እናቱ ነች። በጣም ከባድና ከባድ ጊዜ ሁለቱ እንግዲህ ልጅ ነገ ልጅ የልጅ አባትና የልጅ እናት ሊሆኑ ደስታ ሳይሆን በቃ ግራ የተጋቡ ውስጥ ጭንቀት ውስጥ already ምሩዬ ታማሚ ነች። የእሷ ሀሳብ እያለ ደግሞ ሌላ ደግሞ ሀሳብ ተጨምሯል ማለት ነው። ስለዚህ ናሆሜም በጣም ግራ ግብት ነው ያለው። ምክንያቱም እናት ነች፣ ምንም ማድረግ አትቻልም። ሚስቱንም ይወዳል። እንግዲህ እየበረረ ወደ አለምዬ ጋር ሊሄድ ነው። እስቲ እንመልከት። እንግዲህ ጽናትዬ ከዚህ በፊት ገጠር ያለች ልትዳር እንደተባለ የተደገሰውን ድግስ ተደፍቶ ቀርቶ እንደቀረነ ትታሷ ወደ አዲስ አበባ መሄዷ ይታወቃል። አሁን የባሏ ቤተሰብ የሆነ ዛሬ መንጣቷን ወደ ገጠር መንጣቷን ሲሰማ ወደ ጽናት አባት ጋር ለማሸማቀቅና በቃ ቅስማቸው ለመስበር እኝህን ሽማግሌ ሄዶ ምን ልሰራ መጣ፣ ምን ልፈልገህ መጣ ሲላቸው እንዴ በዛ በተሰራው ስራ ሰው ዝም ይል መሰለህ እንዴ? እንደው ሌላውን ብተወኝ የተደፋውን ድግስ አያስታውስ መሰለኝ። ሀዳ ባለፈ ነገር ምንድን ነው የምታወራው? ያለፈ ነገር አልፏል። አሁን ምንድን ነው የምታወራው? አንተ ምን ተነካ? እህልህ አልጎደለ፣ ክብርህ አልተነካ፣ ምን የጎደለብህ? ሁሉ ነገርህ እንደሞላ ነው። እኛንን የተጎዳ ነው። እና የጽናት አባት እና ለእሱ ካሳ ከፈልኩ አይደል እንዴ? ካሳ እኮ ከፈልኩ፣ ለእሱማ እኮ ካሳ ከፈልኩ። አሁን ምን ላይ ናት ልጅህ? አዘ ቅቤ አንጓች ምንም ላይ ትሁን፣ ምንም ላይ ትሁን፣ አሁን ተወን በቃ ተዋት። ልጄንም ተዋት፣ እኛንም ተወን፣ ተወን በቃ ምንም ላይ ትሁን፣ ምንም ምንም ትሁን አይመለከትም። የሚመለከት ነገር አይደለም። ጥፋት ቄ አትበሳጭ፣ አትበሳጭ፣ ሰርጓን ሳታይ እንዳትሞት ብሎ ሳቀባቸው። እንግዲህ ጽናት አባት ላይ ወፍራም ሰው ምንድነው? ወፍራም ሰው ሞትን አይፈራ ነው የሚል የጠገበ ገንደሎ ሰውዬ ነው። ሞቷን ማን ይቅርታ፣ ሰርጓን ሳታይ እንዳትሞት ብሎ ስቆ ተሳለቀባቸው። አልሰሜን ግባ በለው ነው እንጂ እሷ እንዴት ያለ ከተሜ ኪራን የመሰለ ልጅ እንዳፈቀረች አላወቀም። እና አትበሳጭ፣ አትበሳጭ፣ እሺ አትበሳጭ፣ ሰርጓን ሳታይ እንዳትናትዬማ አባት ይሄ ቀን ጨለማ ትንሽ አርፈን ነበር። መጣ ደግሞ ይሄ ጅብ የመሰለ ሰውዬ ትንሽ እኮ አርፌ ነበረ ደግሞ መጣ አይደለ በማለት ሰውየውም እየሳቀ ወደ ቤቱ ሄደ። የጽናትዬም አባት እየተናደዱ ተመልሰው ወደ ቤታቸው። እንግዲህ የናሆሚ አባት ሶፋቸው ላይ ስልካቸውን እየጎራጎሩ ገደፍ ብለው ነበር። ናሆሜ እየበረረ ሄዶ በሩን በርግዶ ገባ። ናሆሜ አሉት። አረፍ አለ። ወይ እማ ነው ያለው። እማ የነች እማ አለች ውስጥ ነች መሆንሃል በማለት ቢጠይቁትም እማ እማ የምትለውን ቃል ደጋገመ። ወዬ ናሆሜ ወዬ አፈቅ ይቺ ሴትዮ በጣም ነው ቆጨጓራኝ ላጠችው። ወዬ ወዬ ናሆሜ ወዬ አለች። ከዛ በኋላ እማ ምሩን ምንድን ነው ያልሻት? ቤታችን መጥተሽ ምንድን ነው ያልሻት? ወይ ደግሞ ምን አልኳት? ብስማ ደግሞ ምን አልኳት? ደግሞ ምን አልኳት? ተናግረሻታል፣ አሰቃይተሻታል። ሀዳ ምን አባ ነው የሚያደነፋ? ሀዳ ምንድን ነው የሚያደነፋ? አቶ አያሌውም እባካችሁ ተረጋጉና አውሩ፣ እባካችሁ ተረጋግታችሁ አውሩ። እንግዲህ ናሆም ግራ ገባው። እናት አትመታም። ምንም ምንም የሚደረግ ነገር አይደለም። ተንዳለ እግዚአብሔር ይሰውረን። ምንድን ነው የሚያደነፋህ? ምንድን ነው ሀዳ የሚያደፋህ? እናትህ እኮ ነኝ እኔ ምንም አልተናገርኳት። ይረጋጋል። ሴት የራከው ሞት አይፈራም ይባላል። አታይም እንደ ሴት ልኮት እንዴት እንደሚሆንብኝ። ይኸውልሽማ ከአሁን በኋላ ህይወቴ ውስጥ አትግቢብኝ። በቃ ልኑርበት ልኑርበት፣ ሀዳ ኑርበታ መናት ትኑራለህ። ይኸውልሽማ ይኸውልሽማ ይኸውልሽ ምሩ ብዙ የምትወስደው መድኃኒት አላት። በዛ ላይ እርጉዝ ናት። በቃ ተይኝ ተይኝ፣ በቃ ልኑርበት ተይኝ። ግራ ገባው። በቃ ተይኝ።
ተይ በቃ ልኑርበት ተይ ተናግሮ ናሆሜን ቤታቸውን ለቆ ወጣላቸው። ናሆሜ ናሆሜ አለምዬ ስትል አባትየውም ተይው በቃ ሄድበት፣ ተይው ሂድ፣ ተይው ሂድ፣ ሄደሽ እየቆሰቆሽባቸው ሄደሽ ቤንዚን እያርከፈከፍሽ ምን ትይዋለሽ? በቃ ይሂድ፣ ተይው ተይው ይሂድ።
እንኳን ካሰጠው ነው እሳት ለኩሳ የላከችው ምግብ እንኳን ታሰጠው ነው። ምሩ እንደዛ አታደርግም፣ ግን ምግብ አልበላም ናሆሜ ምስኪን። ምሩ እንደዛ አታደርግም። አዎ እኔ ነኝ ለእናንተ ክፉ አይደል? እኔ ነኝ ለእናንተ ክፉ። ምሩማ ደህና ነች። እኔ ነኝ ለእናንተ ክፉ አይደል?
እንግዲህ ፈራ ተባ እያለ ደውል ደውላት፣ ኧረ ምን ባታነሳልኝስ በማለት ፈራ ተባ እያለ ደወለላት። በመጨረሻ ኪራዬ ኪራዬ ስትል እንዴ አለ ከጆሮ ላይ ብድግ ኪራዬ ነው እንዳለችኝ ኪራዬ ነው እንዳለ በጣም ተደሰተ። እሷም ደስ ብሏት
ሰላም ነው የደወልካ፣ በሬያችሁ ደህና ነው አለ። በሬያችሁ ደህና ነው፣ ደህና ናችሁ? በሮቻችን ደህና ናቸው። በሬዎቹ ሳይቀሩ ለጥያቄ ቀርበዋል። እንግዲህ እናማ በሮች ሁሉ ከብቶች ደህና ናቸው? አዎ ደህና ናቸው። ሳቀች እንግዲህ ጽዬ ትስቅ ሳቅሽ ናፍቆኝ ነበር ሲላት እውነትህን ነው አለች። ያው ሁለቱም ተነፋፍቀዋል። ውድና የተከበራችሁ አድማጭና ተመልካቾቼ like ና subscribe share እያደረጋችሁ እንድታበረታቱኝ ስል በትህትና ጠይቃችኋለሁ። አመሰግናለሁ።